ወይኔ ተጀመረ መሰለኝ። ወይ ቆይ በእናትህ እንዴ! ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠዋት ስለሆነ ትንሽ ድምፄ ተዘግቷል። ዛሬ በፍራንክፈርት day 2 ነው። ዛሬም አብረን እንውላለን ማለት ነው። በጣም የፍራንክፈርት ሰዎች በጣም ደስ ይላሉ። አየሩ ደስ ይላል፣ አይበርድም። እና እስቲ ዛሬ ደግሞ ምን አይነት ቀን እንደሚኖረን አብረን እናያለን ማለት ነው። አብራችሁን ቆዩ። ትላንትና በጣም ደስ የሚል ቀን ነበር ያሳለፍኩት። በጣም የወደድኩት ፍራንክፈርትን። ሰዎቹ ደስ ይላሉ። በቃላቸው መሰረት መንገድ ላይ ስታገኙ ሰላም በይም ብለሻል ብለው ሰላም ያሉኝ ሰዎች ነበሩና በጣም ደስ ይላል። ደግሞ አይበርድም። ይበርዳል ብዬ ነበር፣ ግን አይበርድም። በጣም በቃ ነፋሻማ አየር ነው ያለው። ደስ የሚል አየር ነው ያለው። ፀጉሬን ግን ተጫወትኩበት በሰራሁት ቪዲዮ ላይ። አሁን የሚሄድበት ከተማ በጣም ብዙ አበሾች አሉ ስል ፍራንክፈርት ነበር ብዙዎቻችሁ የገመታችሁት እና አግኝታችሁታል። ትክክል ናችሁ። ፍራንክፈርት በጣም ብዙ አበሾች ነው ያሉት። በስመ አብ፣ አማርኛ እንደ ልቤ ነው የሰማሁት። ምንድን ነው የምታካብዱ? ገና ከመጣሽ እኮ 3 ወርሽ ነው ምናምን ልትሉ ትችላላችሁ። ግን እኛ ከተማ ውስጥ ምንም እንኳን አማርኛ እንግሊዘኛ ራሱ የሚችል ሰው አታገኙም። ሁሉም ሰው በጀርመንኛ ነው የሚያወራው እና እዚህ ግን ትግርኛም አማርኛም ትሰማላችሁ። ደስ ይላል። በቃ ተጫወትኩበት። ምንም ማድረግ አልችልም። እባካችሁ ጀጅ አታርጉኝ። ይሄ ምርጥ ነው ለእኔ አሁን ይሄ ምርጥ ነው። በቃ የመጨረሻ የምርጥ ጥግ ነው ዛሬ። ፀሐዩ በጣም ደስ ይላል። ሰማዩን እንደምታዩት አውሮፕላኖች በጣም ይታያሉ። Airplane ኦች፣ አውሮፕላን airplane ነው፣ ሁለቱም ያው ነው። እና አሁን ቁርስንም ምሳን የሚያጠቃልል ነገር ነው የምንመገበው። እስቲ አንድ ቦታ አብረን እንሄዳለን። እየመሸ ነው ገና ካሁኑ፣ ከሰዓት ደርሷል። ምንም ነገር ሳንሰራ እስቲ ያለውን ነገር ወደ ምግብ እንሄዳለን። በቃ ያው ጉብዝናዬን ነው የምታዩት። እንደዚህ አድርጌ ነው ቀርጾ፣ አልፈራም። ተሻሽያለሁ። ይሄ ደግሞ በጥራት ስራዬን ለእናንተ ከማቅረብ ከመፈለግ የተነሳ ነው እንደዚህ እያደረኩ ያለሁት። የስንት ደቂቃ መንገድ ነው? የ10 ደቂቃ የባቡር መንገድ ነው። እዛ ስንገናኝ፣ ስደርስ እንገናኛለን። ትልቁ ጠበርገር ቤትን አልፈናል። ትልቁ ጠበርገር ቤት ማክዶናልድስ ነው በኢትዮጵያ ትልቁ። ይኸው ኪዊስ አልቀልድ ግን ማንም የለም። እስቲ ያሰብንበት ሬስቶራንት ደርሰናል። አሰይ እፋይ። የሰው ልጅ ከበላ ከጠጣ ደግሞ ወደ ቤቱ ይሄዳል። Surprise መሽቷል። Surprise guys። አብዛኛው ቦታ እሄዳለሁ ብዬ ያሰብኩት ቦታ ዝግ ናቸው። ለምን እንደሆነ አላውቅም። ብዙዎቹ ዝግ ናቸው። ስለዚህ ወደ city center ነው የሚሄደው። City center ደግሞ ትንሽ ጨለምለም ሲል ነው የሚያምረው ብዬ እስከሚመሽ ጠብቀን አሁን ድጋሚ ወጥተናል ማለት ነው። ያው በእርግጥ እዚህ ቶሎ ነው የሚመሸው ደግነቱ፣ ግን አሁን በደንብ መሽቷል ማለት ይቻላል። እስቲ እዛ ደግሞ ያለውን ነገር አንዳንድ ነገሮች እናያለን።
Überliegenden Bahnsteig. Ausstieg in Fahrtrichtung rechts.
አሁን የምንሄድበት ቦታ mini golf መጫወቻ ቦታ ነው፣ ግን ሊዘጋ ይችላል። አንድ ትልቅ ሞልም ነበረ ብዙ ነገር የሚሸጥበት ምናምን የሚያምር፣ ስሙን ረስቼዋለሁ። እሱም ዝግ ነው። ምንም እንግዲህ ዛሬ ላረግ አልችልም። ይቅርታ አድርጉልኝ። ብዙ ነገር ዝግ ነው፣ እንዴት እንደሆነ አላውቅም። አሁን laser game ልንጫወት ነው። በስማም በጣም ጨልም ያለው አልታይም። አንድ team ነን። ወይኔ አልታያችሁም፣ ግን እስቲ ልሞክር።
Beide Hände an den Phaser. Beide Hände an den Phaser. Beide Hände an den Phaser.
ምንድን ነው የሚለው?
Beide Hände an den Phaser.
Okay, so blue team እና ቀይ team ተብለን ነው የተከፈለው። አሁን መጀመር አይቻልም። ከዛ ልክ ከተተኮሰ በምን ደረት ላይ ነው የምንተኩሰው?
I think so. እርስ በርስ friendly fire እንዳይሆነ። እሺ።
በቃ እና እንደዛ ነው። ግን አሁን ስንጫወት መቅረጽ ምችል አይመስለኝም። መሀል መሀል ላይ እየተደባበቅን እንቀራረጻለን። የወዳጅነት ጦርነት ነው የምናካሂደው። እንዳተኩስባቸው ሳይጀመር። ጨለማ ነው፣ እንዴት እንደሚታያቸው አናውቅም። ምንድን ነው ተጀምሮ ጀምረዋል።
Opposite team ነበር ደግሞ የነበረው።
ለምን እንዲህ opposite? ይሄ ቀይ ቀይ የእነሱ ምሽግ ነው። ወይኔ ተጀመረ መሰለኝ። ወይኔ ቆይ በእናትህ እንዴ አንድ ሰው ገደለ ወይኔ ማለት በስመ አብ ሲያስፈራ እግዚአብሔር የእውነት ሊገሉኝ ነው መሰለኝ። ወይኔ ወይኔ እኔ ተገደልኩኝ መሰለኝ። ሞትኩኝ እኔ። ወይኔ ወይኔ ሞትኩኝ። ኧረ የት ጥለኸኝ አትሂድ። ሁለቴ ነው የሞትኩት እኔ። አይ እኔ ሞቻለሁ። አይ በስመ አብ ሲያስፈራኝ። ኧረ ቆይ
Eis liegt um 2700 Punkte zurück.
ወይኔ በኢየሱስ ስም። ሁሉም ሰው ነው የሚገለኝ እኔ። ኧረ በኢየሱስ ስም ወይኔ ኧረ እኔ በስመ አብ እንዴ እኔ እኮ ማርያምን ስንት ሰው እንደገደለኝ። አንተ በስመ አብ ሲያስፈራ። አንተ ጦርነት እንደዚህ እኮ ነው። በኢየሱስ ኧረ እኔ በቃኝ። ጭንቀት ሊገለኝ ነው። እኔ ጥለኸኝ አትሂድ በእናትህ። ወይኔ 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 ይህቺ ሴትዮ ስንት እንደገደለች ማርያምን። ወይኔ እኔ ግን መተኮስ አልችልም። አየህ አየህ አልችልም።
ወይኔ አሁንስ ለመድኩት፣ አልፈራም። ወይኔ ሰው ግን ጨካኝ ነው። ዝም ብሎ ነው የሚጋድ። ስንቴ እንደሞትኩኝ እኔ። ኧረ ጥለኸኝ አትሂድ በእናትህ። የእውነት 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 እየተኮሱ እየመሰለኝ ነው። ደግሞ አንድ አይነት fun ግን ደስ ይላል።
Team Eis liegt um 1200
እኔ መተኮስ አልችልም። በቃ ወይኔ በስመ አብ እናንተ ግን ሲያስፈራ የእውነት። በስመ አብ ሰማ የእኛ team አሸነፈ። ሰማ የእኛ team አሸነፈ። ሲያስፈራ አንተ እንዴት እንደፈራው እግዚአብሔር ጸዴ ነው።
አንቺ
አንተ የእውነት እየገደሉ የመሰለኝ ደግሞ ሌላ እድል ይሰጥሃል።
3 ሰከንድ ምናምን ያጠፋብሽና ማን አሸነፈ?
የእኛ team
ከ individual?
Individually እንኳን አንተ ልትሆን ትችላለህ። ግን በጣም ጸዴ ነበረ። በጣም ጸዴ ነው። እንኳን መጣን፣ ደስ ይላል። ቦታውን እነግራችኋለሁ። መምጣት ፍራንክፈርት ሆናችሁ መምጣት። በስመ አብ ጠቁሬያለሁ። እኔ እኮ እንደማላሸንፍ አውቃለሁ። ምንም ማየት አይጠበቅም። በስመ አብ የፈተና ውጤት ሳይ ነው ትዝ ያለኝ። ግን እንደ ስምህ ማን እንደነበር ታስታውሳለህ? Yeah, እኔ አስታውሳለሁ። ሰማያዊ ነበርካ?
ሰማያዊ ነው።
አይ ጠፋብኝ መሰለኝ። I think ሱና መሰልከኝ። ግን በጣም ጸዴ ነበር። በስመ አብ እውነት መጣችሁ ተጫወቱ። ምን አለች? ሱና ነበርካ? በ number ነው። እሺ ቁጥርህን ያውና ስንቀኝ ስማ፣ እንዴት እንደሞቀኝ ደግሞ ሲያስፈራ የእውነት ነው የሚተኩሱት የምታዩት። አይ ሙዲና ሱና አየህ፣ ሱና ና አላልኩህም? 834 high score ነህ። ልንገባ ነው እ? ሁለተኛ ዙር መጣላችሁ። ይሄኛውን ግን አልቀርጽም። ተዋግቼ ሀገሬን ማስጠራት አለብኝ በዚህኛው ዙር። ስለዚህ እዚህኛው ላይ በደንብ በርትቼ ልደባደብና እንገናኛለን። ይሄኛው ሁለተኛው ዙር ላይ በጣም ነው የተደባደብኩት፣ ግን ምንም አልቻልኩም። በስመ አብ ሰው ተጨካክኖ። አንተ ግን ጦርነት እኮ እንደዚህ ነው የሚያስፈራው። ግና በጣም ነው የሚያስፈራው። እኔ ሁለተኛው ላይ ተስፋ ቆርጬ እጄን ሰጠው። በቃ 14ኛ ነው የወጣሁት። ወይኔ ከመጨረሻ አንደኛ ነው ያለሁት። ቆይ ላሳያችሁ። እነሱ ጨክኖ የሚመታቸው የለም። እነሱ ጨክኖ በሁለተኛው ዙር በጣም በርትቼ ሀገሬን ለማስጠራት ሞክሬያለሁኝ። አልተሳካም። ከመጨረሻ አንደኛ ነው የወጣሁት። ምንም ማለት አይደለም፣ ግን በጣም ነው የሚያስፈራው። ተጨካክነናል በጣም። እኔማ ጮኩኝ የሆነ ሰዓት ላይ እግዚአብሔር። ከዛ ልትገለኝ መታ ደንግጣ ሄደች። እሺ በቃ ምናምን፣ ከዛ ሌላ ልጅ ገደለኝ እና በጣም ደስ ይል ነበረ። At least ዛሬ አንድ ነገር አድርገናል። እዚህ መምጣቴ ትልቅ ነገር ነው። ዛሬ ሶስተኛ ቀን ነው በፍራንክፈርት፣ የመጨረሻ ቀናችን ነው። እንዳያችሁት ትናንትና ምንም ነገር ያየነው ነገር አልነበረም። ብዙ ነገሮች ዝግ ነበሩ። ግን at least ዛሬ የመጨረሻ ሙከራ ልናደርግ ነው። At least የሆነ ነገር ሰርቼ ለመሄድ ማለት ነው። እና ትላንት አየሩ በጣም አሪፍ ነበር። ዛሬ ደመናማ ነው።
ቅዝቃዜ መጥቷል። አሁን የሆነ ምን market ነው የሚባል አለ። Kleinmarkt ነው።
Kleinmarkt Halle.
Kleinmarkt Halle ነው።
Halle መሰለኝ pronounce።
አዎ፣ እዛ እየሄድን ነው። ብዙ ቱሪስቶች ይጎበኙታል ይላል። ለምን እንደሆነ አላውቅም። ምግብ ምናምን ነው የሚሸጠው፣ ግን ጥሩ review አለው። በጣም ብዙ ሰው ነው የሚሄደው እና things to do in Frankfurt ብለን search ስናደርግ እሱን ነው የሚያመጣልን በተደጋጋሚ እና ያው ነው። ሌላ ቦታ የሚገኙ ነገሮች ነው ያሉት። የሆነ ነገር special ነገር ይኖረዋል። እኛ አልገባንም እንጂ። በጣም ብዙ ቱሪስቶች ናቸው ያሉት እዚህ እና እስቲ የምታውቁት ከሆነ ምንድን ነው ለየት የሚያደርገው የሚለውን ትጽፉልኛላችሁ comment ላይ። ምክንያቱም ምንም አልገባኝም። እኔ ሌላ ቦታ ያለው ነገር ነው ያለው፣ ማናውቀው ነገር ሊኖር ይችላል። እንግዲህ ግን በጣም ብዙ ቱሪስቶች አሉ እና ደስ ይላል፣ ይጣፍጣል ምግቡ ምናምን ደስ ይላል። የሌለ አይነት ምግብ የለም፣ ሁሉም ነገር አለ። I think ለዛ ነው አሪፍ touristic ቦታ ሊሆን ይችላል። አላውቅም። ወይን፣ ብዙ አይነት ወይኖች አሉ፣ cheese ኦች፣ ምግቦች፣ የተለያዩ ሀገሮች ምግቦች ምናምን ነገሮች። ጉሙን እንደምታዩት ነው እንግዲህ የሆነ ህንፃ ላይ ለመውጣት ሀሳብ ነበረ በደንብ view እንዲታየን፣ ግን ላይታየን ይችላል። ግን እንሞክራለን። ውይ ሲያምር ግን እውነት በቃ የህንፃው አሰራር ምናምን በጣም ደስ ይላል። ሁለት አይነት side ነው ያለው። አንደኛው በጣም ከተማ ይመስላል፣ አንደኛው ደግሞ ትንሽ ከተማም ትልቅ ከተማም በቃ ተቀላቅሎ ነው የሚመስለው። ይህ አሁን ህንፃው ሲያምር። ዛይል የሚባል ትልቅ shopping center ነው የገባነው። ሌላኛው ፍራንክፈርት ውስጥ ምን ማየት አለብን ብለን search ስናደርግ ያገኘነው shopping center በጣም ነው የሚያምረው ውስጡ በጣም በቃ ምርጥ፣ የሌለ ነገር የለም እዚህ ውስጥ። በስመ አብ ህንፃው በጣም ነው የሚያምረው። ከዚህ ቦታ ምን ወደድሽው ብትሉኝ ህንፃው በጣም complicated ነው። በቃ የሚገርም በቃ architectural ጥበብ ነው ያየሁት። እና እስካሁኑ ቆይታችን እንደዚህ ነው። ግን ዛሬ በጣም ቅዝቃዜ ያለ፣ I think -1 ነው እና በጣም ይበርዳል። ግን ደስ ብሎኛል። ብዙ ነገር explore አደረግን ዛሬ። እዚህ ላይ ነው እንግዲህ ልንወጣ ያሰብነው። እንግዲህ ያሳየኋችሁ ህንፃ ላይ ነው አሁን ለመውጣት ሀሳባችን። ግን I think ወረፋ አለ። በጣም ብዙ ሰው ተሰልፏል፣ ግን በጣም ትልቅ ነው። እናየዋለን እንደሚመስል ወረፋ ከደረሰን ቶሎ። እኔ ከፍታ በጣም ነው የምወደው። በቃ በጣም ነው የሚያዝናናኝ። በጣም ብዙ ሰው አለ እና አበሾችም አሉ። እስቲ እናያለን። እንዳሰብነው አይደለም ወረፋው በጣም በቆንጆ መልኩ። I think ያ ሰውዬ አበሻ ነው የሚያስገባው። ሀበሻ በሆነ በእናት በጣም ደስ ይላል። በጣም ደስ ይላል። እና እስቲ ደግሞ ላይ ያለውን ነገር አሳያችኋለሁ። አብራችሁ ይቆዩ። እንግዲህ ደርሰናል። በጣም ትልቅ ነው። ቅዝቃዜው በጣም እየበረታ ነው። በጣም ነው የሚቀዘቅዘው። ፀሐይ አለ ግን ይበርዳል። ፀሐይ ማለት እዚህ ሀገር ምን ሲባል ሰምቻለሁ መሰለህ? ፀሐይ ማለት የፍሪጅ መብራት ነው ይባላል። እውነት ነው፣ ትክክል ነው። ምንም ሙቀት አይሰጥም። Iron Bridge ይባላል ይሄ። የተለያዩ ፍቅረኛሞች እዚህ በጋን መቆለፍ ይችላሉ ስማቸውን ጽፈው። እኔ ዛሬ ሳሊዝ መጥቼ ነው እንጂ ባቅ ኖሮ ይዤ እመጣ ነበር ቁልፍ። ወይኔ ዳክዬ ቆይ። የምንሄድበት ድልድይ ትንሽ ይወዛወዛል እና ያስደነግጣል። መጀመሪያ ዙሮ ይመስሎ የነበረ ለካ የተለመደ ነገር ነው። በጣም ብርድ አለ፣ በጣም ይቀዘቅዛል። እች እንግዲህ የመጨረሻ መዳረሻችን ናት። እንዳለ ሰው ሁሉ በጋን እየቆለፈ ነው ስሙን እየጻፈ። እኛ ሳንዘጋጅ ነው የመጣነው። ወይኔ ለታሪክ ቢቀመጥ ግን ጥሩ ነበር። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው የት ከተማ መሄድ እንዳለብኝ ጻፉልኝ፣ ምን ማየት እንዳለብኝ ጻፉልኝ። እስካሁን አብራችሁኝ ለነበራችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርታችሁ subscribe አድርጉ።